እንዳልስቅ የሚያደርግ ብዙ ነገር አለ። እኔን እግዚአብሔር አይወደኝም ማለት ነው። እንግዲህ ከዚህ በኋላ በቃ መኪና ውስጥ ተመችቶኛል መቅረጽ። ምክንያቱም ብዙ ጊዜ ሀሳብ ይመጣልኛል። መኪና ውስጥ ነው ብዙ ጊዜ idea የሚመጣልኝ። ሰላም ሰላም፣ እንዴት ናችሁ? ውድ የመኒ ቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት ብዝት ይበል። ዛሬ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የመኒ ቲዩብን እንድትቀላቀሉ እጋብዛችኋለሁ። ዛሬ ላካፍላችሁ የመጣሁት ሀሳብ ምንድን ነው? አንዳንዴ በህይወታችን ብዙ አይነት ፈተናዎች ይገጥሙናል። Full of challenge ነው life። እኛ ግን የምንፈልገው ምን አይነት life ነው? የተመቻቸ፣ በቃ challenge የሌለው straight የሆነ life ነው የምንፈልገው። እኛ ግን life ግን እንደዛ አይፈቅድልንም። Life challenge ያበዛብናል። ለምንድን ነው challenge የሚበዛብን? እኔ ራሱ አንዷ በ challenge ህይወት ውስጥ ከምኖር ሰው አንዷ ነኝ። ከልጅነቴ እስከ ዛሬ እስከዚች ቀን ድረስ በ challenge life ነው የምኖረው። ግን ብዙዎች ፍልቅልቋ ምናምን ትላላችሁ። ኑሮ ስለተመቻቸ፣ አሜሪካን ሀገር ስለምኖር ምናምን አይደለም። አይፈራም challenge። አንዳንዴ ሁሉ ቦታ ላይ ሰው በአቅሙ ነው የሚፈተነው እና ባለፍኩባቸው በየትኛውም መንገዶች ላይ challenge አሉ። ግን አንድም ቀን ያ challenge አሸንፎኝ ወይም ደግሞ ወድቄ አላቅም። ለምን? አንዳንዴ challenge ኦች ራሱ የሚመጡት እኛ እንድንበረታ ነው። ያው ዳዊት ሲናገር እጆቼን ሰልፍ አስተማራቸው ይላል አይደለ? እጆቼን ሰልፍ አስተማራቸው ይላል። ስለዚህ የዳዊት እጆች ሰልፍ የተማሩ ናቸው። ምክንያቱም ያኔ በጫካ ውስጥ እያለ ዳዊት ሰልፍ ተማረ። ከህፃንነቱ ከልጅነቱ በግ ሲጠብቅ ጀምሮ እጆቹ ሰልፍን የተማሩ ናቸው። ስለዚህ ሰልፍ የተማረ ሰው ጎልያድን አይፈራም። ጎልያድን ወታደር መሳሪያ የያዙ ትልልቆቹ ማለት ነው የዳዊት ወንድሞች፣ ሳሙኤል ሊቀባው ሲል የመጡት የተሰለፉት የዳዊት ወንድሞች ተሰልፈው ፈርተዋል። ልባቸው ይርድ ነበረ። ጎልያድ እየመጣ ማን ነው የሚገጥመኝ ሲል ልባቸው ይርድ ነበረ። አይችሉትም ነበረ፣ ይፈሩት ነበር፣ ይንቀጠቀጡ ነበረ። ዳዊት ግን ለነሱ ምግብ ሊያደርስ በሄደ ሰዓት ያንን ዛቻ አይቶ ይሄንንማ ይሄን ያልተገረዘ ፍልስጤማዊማ ልግጠመው አለ። ለምንድነው? No፣ አንተ አትችልም፣ እሺ ጦር ሰይፍ ታጠቅ፣ ልብስ ልበስ፣ ጦረኛ ሰው ምሰል ሲል ጊዜ አይሆነኝም፣ ወንጭፍ አለኝ፣ ጌታ አምላኬ ያስታጠቀኝ፣ በጠጠሩ ጥለዋለሁ፣ በራሱ ሰይፍ ቆርጠዋለሁ ያለው ምንድን ነው? እጆቹ ምድረ በዳ ላይ ሰልፍን ስለተማሩ አንበሳንና ድብን ስገል እግዚአብሔር አብሮኝ ነበር አለ። አያችሁ፣ እግዚአብሔር ያኔ ከልጅነታችሁ ጀምሮ በፈተና በህይወታችሁ የምታልፉት ፈተና ለቀጣዩ ፈተና ጡንቻ ነው፣ exercise ነው። አያችሁ፣ exercise ያረገ ሰው ጠንካራ ነው፣ ማንም አያሸንፈውም። Exercise ያረገ ሰው በቀላሉ አይወድቅም። Exercise ያረገ ሰው ያልፋል፣ ጡንቻ ይኖረዋል። ስለዚህ የህይወት ጡንቻችንን ነው የምናወጣው። በፈተና ውስጥ ስናልፍ እነ ጎልያድን የሚያክሉ ችግሮችን ራሱ ማለፍ እንችላለን። ስለዚህ ማዘን የለብንም። እግዚአብሔር ስለማይወደን አይደለም አንዳንድ ፈተናዎችን የምናልፈው። አንዳንዴ ሊመስለን ይችላል ፈተናዎች ሲደራረቡብን እኔን እግዚአብሔር አይወደኝም ማለት ነው ይህን ሁሉ ፈተናዎች የማልፈው ልንል እንችላለን። ግን አይደለም። አባት የሚወደውን ልጅ ነው የሚቀጣው ይላል መጽሐፍ ቅዱስ አይደለም? የሚወደድ ልጅ ነው የሚቀጣው። አንዳንድ ነገሮች እኛ በልጆቻችን ራሱ ስናይ፣ እኔ ብዙ ነገር ሳይ የሚፈልጉትን ነገር አንሰጣቸውም አይደለ? እንከለክላቸዋለን። የሚፈልጉትን ያህል እንዲበሉ አንሰጣቸውም። በከፍታዎች ላይ ሲወጡ እንከለክላቸዋለን። ለነሱ ከፍታዎች fun ሊሆን ይችላል። ውጭ ማየት ሊችሉ ይችላሉ። ጠረጴዛ ላይ፣ ወንበር ላይ ቆመው፣ የማይመች ነገር ላይ ቆመው ውጭ ሊያዩ ይችላሉ። እነሱ የሚያዩት ምንድነው? ውጩን ማየታቸውን ብቻ ነው እነዛ ልጆች የሚያዩት እንጂ ጠረጴዛው እንደሚጥላቸው በፍጹም አያውቁም። እንደሚሰበሩ፣ አካል ጉዳተኛ እንደሚሆኑ አያስቡም ልጆቻችን። እኛ ግን ስለምናቅ፣ ቀጣዩን ውጤት ስለምናቅ እንከለክላቸዋለን በልጆቻችን አይን ስናይ። ስለዚህ እኛ ጥሩ ነው፣ መልካም ነው፣ ያዋጠናል የምንለው ነገር አንዳንዴ የሚጎዳን ሆኖ ሲያገኘው እግዚአብሔር no፣ ይሄ ነገር ለልጄ አይሆናትም ብሎ ይከለክለናል። እና አንዳንድ ፈተናዎችን ደግሞ እናልፋለን። አንዳንድ ፈተናዎችን ማለፍ ያለብን ፈተናዎች እንፈተናለን። ስለዚህ ያ ፈተና ምንድን ነው? መጠንከር ስላለብን ነው። ምክንያቱም እግዚአብሔር ከአቅም በላይ አይፈትነንም። ያው መውጫውን ደግሞ ያዘጋጅልናል። ስለዚህ በብዙ challenge ውስጥ የምታልፉ እህቶቼ፣ ወንድሞቼ፣ ማናችሁም ሰዎች በሀዘን፣ በበሽታ፣ በተለያዩ ነገሮች የምታልፉ፣ በልጆች የምትቸገሩ ሰዎች ብቻ እናንተ እግዚአብሔርን ያዙ፣ ብቻ በእግዚአብሔር ተማመኑ። በተቻላችሁ መጠን ደግሞ ያው እንግዲህ በእግዚአብሔር ስትተማመኑና እግዚአብሔርን ስታምኑ እግዚአብሔር የሚወደውንም ነገር ማድረግ አለባችሁ። እግዚአብሔር የሚጠላውን ነገር ማድረግ የለብንም። በስጋ ሰልፉን ለእግዚአብሔር መተው አለብን። ቅኖች መሆን አለብን። መልካሞች መሆን አለብን። እኛ ክፉን በክፉ ፈንታ መመለስ የለብንም። እግዚአብሔር ከኛ ጋር እንዲሆን እግዚአብሔር የሚጠላውን ነገር ትተን በምናልፋቸው በማናቸውም ፈተና ላይ በቃ አንተ እግዚአብሔር ከኔ ጋር ካለ እሳቱም አያቃጥለኝም ብለን ማመን አለብን። ምክንያቱም ሲድራቅ፣ ሚሳቅ፣ አብደናጎ እሳት ውስጥ ተጥለው አራተኛ እግዚአብሔር ከነሱ ጋር ነበረ። እግዚአብሔር አራት ሰው ነው የታየው አይደለ? ለሌሎች ለጣሏቸው ሰዎች አራት ታየ። እግዚአብሔር ከነሱ ጋር ነበረ። በእሳት ውስጥ ራሱ ቢጣሉ ራሱ ማለት ነው አላቃጠላቸውም። የጣሏቸውን ወላፈኑ ግን አቃጠላቸው። ስለዚህ አንዳንድ ፈተናዎች ህይወታችንን ለከበረ ነገር ነው፣ ለጎልያድ ነው የሚያዘጋጀን። ስለዚህ ምንም challenge ታልፋላችሁ። እኔ አሁን ብዙ challenge እንደነገርኳችሁ ብዙ challenge አልፌያለሁ በህይወቴ ከህፃንነቴ ጀምሮ እስከ ዛሬ እስከዚህ ሰዓት ድረስ የማልፈተንበት ነገር የለም። በቃ ጓደኛ ብትሉ፣ ቤተሰብ ብትሉ፣ ልጅ ብትሉ፣ ያው ልጆች ታውቃላችሁ አይደለ? በጣም ብዙ የምታልፉባቸው መንገዶች አሉ። በልጅ አስተዳደግ፣ በትዳር፣ በቤተሰብ፣ በእናት፣ በወንድም፣ በአክስት፣ በአጎት፣ በቃ የማትፈተኑበት መንገድ የለም። ሴጣን ደግሞ እንድታጉረመርሙ ስለሚፈልግ የማይመጣበት መንገድ የለም። በምታልፉበት በማንኛውም መንገድ ላይ እናንተ መጠንቀቅ ያለባችሁ እግዚአብሔር የሚወደው ምንድን ነው፣ ምንድን ነው ማድረግ ያለብኝ ብለን፣ ምክንያቱም ሴጣን ጥበበኛ ነው። እናንተን ቀስ ብሎ ከመንገድ ሊያወጣችሁ ነው የሚፈልገው። ሁሉ ነገር ለበጎ ነው። ልንበደል እንችላለን፣ በሰው ልንበደል እንችላለን። ለበጎ ነው። ልናገር የመጣሁት ዋና በህይወታችሁ በብዙ ፈተና ውስጥ የምታልፉ፣ በባል፣ በልጅ፣ በቤተሰብ፣ በጓደኛ፣ በተለያየ ነገር ፈተና ውስጥ የምታልፉ ሰዎች ደስ ይበላችሁ። እሺ፣ ደስ ይበላችሁ። በእውነት ብቻ ከእግዚአብሔር ጋር ተስማሙ። በቃ የሆነ አላማ አለ በእናንተ ህይወት። በቃ ፈተና እየበዛባችሁ ጎልያድ ከፊት ለፊታችሁ አለ። Exercise ነው። በቃ ያ እንድትጠነክሩ ነው የሚያደርጋችሁ። ሰልፍ የተለማመደ እጅ ጎልያድን ዘረረ። አያችሁ፣ አልሳተም። ግንባሩን ነው ብረት የለበሰውን ጎልያድን ግንባሩን ያለው ሰልፍ የተለማመደ እጅ ነው። ስለዚህ በህይወታችን ማንኛውም አይነት ፈተና የሚደርስብን እግዚአብሔር ስለሚጠላን ሳይሆን እግዚአብሔር ለተለየ ዓላማ መርጦ ሊሆን ይችላል ነውም ደግሞ እኔን መርጦኝ ነው እንግዲህ። ስለዚህ እኔ በህይወቴ የምስቀው፣ ሁሌ ሳቂታ የምታዩኝ፣ ሁሌ ፈገግታ። በነገራችን ላይ እዚህ ጋር ለዩቲዩብ ምናምን ብዬ አይደለም ፈገግ የምለው። እኔ እንደውም ፈገግታ ምን እንደሆነ ሳላቅ ራሱ ወይኔ ፈገግታሽ ምናምን ምናምን ይሉኛል። ፈገግታዬ ጥንካሬ ነው እና እንዳልስቅ የሚያደርግ ብዙ ነገር አለ፣ ግን እስቅበታለሁ። በእውነት እኮ ነው የምላችሁ፣ የማልስቅበት ምንም ነገር የለም። የሆነ ነገር ሰው ስለሆንኩ የሆነ ነገር በጣም በጣም ሰው ወዳለው፣ በጣም የእውነቴን ነው፣ ይቅር ስል የእውነቴን ነው። ግን ሰው በጣም ሊጎዳችሁ ይችላል። ግን ሰው ከጎዳኝ እጎዳለሁ። በዛ ሰዓት በጣም ነው የምጎዳው፣ sensitive ነኝ። ግን ወዲያው መፍትሄውን ነው የማዘጋጀው። ወዲያው ራሴን አስተካክልና በቃ ወደ ሌላ step ስሸጋገር ራሱ ይሰማኛል፣ ስለወጥ ራሱ ይሰማኛል። እና ወዲያው ነው level የምቀይረው። ስለዚህ okay እዚህ ጋር ምንድን ነው የምማረው ነው የምለው። Okay እዚህ ጋር ምን ሊያስተምረኝ አስቦ ነው፣ እዚህ ጋር ምን ልማር ነው ነው የምለው። አንድ ፈተና በህይወቴ ሲመጣ okay ምን ልማር ነው? በልጆቼ በሆነ ነገር ስመጣ ልጆቼ የሆነ ነገር አሁን እንዳጋጣሚ ቢያማቸው የሆነ ነገር ሲሆን okay በቃ እግዚአብሔር ትችሉታላችሁ ብሎናል ማለት ነው። በቃ እዚህ ጋር እችለዋለሁ ብሎ ነው እግዚአብሔር የሰጠው። አንድ ነገር አምናለሁ፣ በእኔ ህይወት የሚሆነው ነገር ሁሉ ያለ እግዚአብሔር ፍቃድ አይሆንም። በቃ እንደዛ ብዬ አምናለሁ። ስለዚህ በእኔ ህይወት የሚሆነውን ነገር ጠቅላላ በእግዚአብሔር ፍቃድ ነው የሚሆነው። ስለዚህ እግዚአብሔር ይሄንን ፈተና በህይወቴ ሲያመጣው እንድወጣው ብሎ ነው ያመጣው ብዬ ነው የማስበው። ስለዚህ እና ምስጋናዬን አላጓድልም።
እወጣዋለሁ። ደግሞ የሚገርማችሁ ነገር በጣም በጣም ብዙ challenge ኦችን ዞር ብዬ ወደኋላ ሳስብ እኔ ነኝ እንዴ የተወጣሁት ይሄንን፣ እኔ ነኝ እንዴ ያደረግኩት፣ እኔ ነኝ እንዴ እላለሁ ብዙ ነገሮችን ማለት ነው። I think ዛሬ ስልኬ shake ያደርጋል መሰለኝ። እንግዲህ መንገዱ ትንሽ ገጭ ገጭ አለው። እንደዛ ነው። ስለዚህ የምታልፉበት ነገር ሁሉ ለበጎ ነው። በርቱ። እናንተ ብቻ የምታልፉባቸው እንዳይመስላችሁ፣ ጠንክሩ። ከእግዚአብሔር ጋር አምላኩ ጋር ያለ ሰው ሁሌም አሸናፊ ነው የሚሆነው። ምስጋናችሁን አታጓድሉ። እግዚአብሔርን በሁሉ ስለ ሁሉ አመስግኑ። ስለ ሁሉ የሚለው እግዚአብሔርን ማመስገን ያለባችሁ ሲሳካላችሁ አይደለም። ስለ ሁሉ ማለት ስለ ሁሉ ነው። በቃ ስለ ሁሉ እግዚአብሔርን አመስግኑ። በፈተና ታገሱ፣ በጸሎት ጽኑ ይላል መጽሐፍ ቅዱስ አይደለም? በፈተና ታገሱ፣ በጸሎት ጽኑ ይላል። ስለዚህ በፈተና መታገስ፣ በጸሎት መጽናት አለብን። በሁሉ ማመስገን አለብን። በሁሉ አመስግኑ፣ በፈተና ታገሱ፣ በጸሎት ጽኑ ይላል መጽሐፍ ቅዱስ። ስለዚህ እንግዲህ ከዚህ በኋላ በቃ መኪና ውስጥ ተመችቶኛል መቅረጽ። ምክንያቱም ብዙ ጊዜ ሀሳብ ይመጣልኛል፣ መኪና ውስጥ ነው ብዙ ጊዜ idea የሚመጣልኝ። ግን እንደዚህ መቅረጽ እየፈለግኩኝ አልቀርጽም ነበረ። አሁን ከዚህ በኋላ እንደዚህ በመኪና ሲሄድ ስነዳ የሚመጣልኝን ሀሳብ እቀርጽላችኋለሁ። ዛሬ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የመኒ ቲዩብን እንድትቀላቀሉ እጋብዛችኋለሁ። እግዚአብሔር ቢፈቅድና ብንኖር በሌላ ተመሳሳይ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልል።